ድርጊቱን ፈጽመሃል አልፈጸምክም አይደል? ወንጀል ሰርተሃል።
መልስ ቶሎ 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 መልስ።
አልገባህም። ድርጊቱን ፈጽመሃል አልፈጸምክም?
ይሄን አለ እንደዚህ በጌጣጌጥ እንትን የምል ሴት አይደለሁም። አታውቂኝም ማለት ነው። እኔ አይደለም።
አይ ካንት ቴክ ዲስ ኤኒሞር ሜን። በጣም ብዙ ቪዲዮዎች ነው የሚደርሱኝ። እኔ personally በጣም ብዙ ቪዲዮዎች ነው። እኔ emotional ራሱ መሆን አልፈለግኩም። ዛሬ ግን አይ ካንት ኮንትሮል።
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ ጋር ሁሉ ሰላም፣ ሁሉም መልካም ነው። እግዚአብሔር የተመሰገነ ይሁን። ወደ እናንተ ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ወደ ቪዲዮ ከመግባቴ በፊት ቪዲዮን like አድርጋችሁ መጀመሩን አትርሱ። Share ም ማድረጋችሁን እንደዛው። እንግዲህ በመጀመሪያ ፍትህ፣ አሁንም ፍትህ እንላለን። ወገኖቻችን እየሞቱብን ይገኛሉ። እጅግ በጣም እጅግ በጣም የሚያሳዝን ወይም ደግሞ ምን ልበላችሁ መጥፎ ደረጃ ላይ አሉ ወገኖቼ ማለት ነው። አንዳንዴ መናገር እስከሚከብድ ድረስ የደረሱበት ሁኔታ አለ። ግን በቃ ሰላማዊ ሰልፍም ይወጡ አሉ። ግን ምንም ይሄ ነገር መፍትሄ ሊያገኝለት አልቻለም። እኔ መንግስት አካላት ባለስልጣናት ምን እያደረጉ እንደሆነ ብቻ ባይገባኝም ብቻ ፈጣሪ አምላክ ያስባችሁ፣ አይዞን ወገኔ ያልፋል፣ ሆድ ከሀገር ይሰፋል ይላልና አይዞን ወገኔ፣ እሺ ፈጣሪ አለ። አንድ ቀን ወደ ሀገራችሁ ትገባላችሁ። እስኪ አንድ ነገር ላስደምጣችሁ።
እናንተ ግን ጨካኞች ናችሁ። Brother፣ እኔ ቪዲዮ ተልኮልኛል፣ ማየት ራሱ አልቻልኩም። አንተ ስለ ዘር ታወራለህ፣ ስለ ወለጋ ስለ ምናምን ትለኛለህ። ሰው ነው እያለቀ ያለው። በጣም ያማል፣ በጣም ያማል። I don't know ምን እንደምናደርግ። እኔ ሰልፍ ሺህ ጊዜ ነው የወጣሁት፣ ሺህ ጊዜ ነው የወጣሁት። አይ ካንት ቴክ ዲስ ኤኒሞር ሜን። በጣም ብዙ ቪዲዮዎች ነው የሚደርሱኝ። እኔ personally በጣም ብዙ ቪዲዮዎች ነው። እኔ emotional ራሱ መሆን አልፈለግኩም። ዛሬ ግን አይ ካንት ኮንትሮል ማይ ኢሞሽን። በቃን፣ ይበቃናል። እኛ ተውን፣ በቃ ልናብድ ነው። እናንተ ሰዎች አይምሯችሁን አሰሩ።
እና ዋነኛና ወደ ዋናው ሀሳቤ የመጣሁበት ቪዲዮ እገባለሁ። ከመግባቴ በፊት ቢኒ በጣም ነው ያስለቀሰኝ። እንግዲህ የሰው ህመም ሰው ስትሆኑ ስለ ሰው ሀዘን ይገባችኋልና እንግዲህ ፈጣሪ ይድረስላችሁ እላለሁ። እና የመጣሁበት በሁለት ነገር ነው በአዲስ ቪዲዮ የመጣሁት። እንግዲህ አንድ በአንድ እያነሳው እናወራለን ማለት ነው። አንደኛ እንግዲህ የተንቢ ወይም ለምለም እንግዲህ በ share አድርጊልኝ ተብሎ ብር ተሰጥቷት እንደበላች ተደርጎ ተወርቷል ማለት ነው። እንግዲህ ይገርማል። እኛ ሰዎች ወዴት ወዴት እየሄድን እንደሆነ፣ ወዴት ብሬን መልሺ ስጦታ ማለት እህቴ፣ እኔ ጥያቄ የሆነብኝ ምን ማለት አስበሽ ነው አንቺ ለአንድ ሰው ስጦታ ስትሰጪ share ይደረግልኛል ወይም ደግሞ ይደረግልኛል ብለሽ ካሰብሽ ተሳስተሻል። ማለት ግልጹን እኮ መጀመሪያውኑ ብትነግሪያት ይሻላል እንደዚህ ከምታደርጊ ማለት ነው። እና ያልሆነ ነገር ባናወራ ማለት ስጦታን የላክሽላት በመልካም በኩል አይተናል፣ ሰምተናል። በ live ነው የተደረገው ይሄ ፕሮግራም። ሁለት ጓደኞች በእኔ በኩል በመልካም ዩቲዩብ በኩል ነው እንግዲህ የተላከላት ይሄ ስጦታ ለየተንቢ ለለምለም ማለት ነው። ስለዚህ ያን ደግሞ በ live ፕሮግራም ያስተላለፈችው ስጦታ እንደላክሽላት ነው። Share እንድታረግልኛለች ብለሽ ራሱ ለመልካም አውርተሻት ይሁን ብቻ ባናቅም፣ ግን መልካም ለምለም ጋር የደረሰው በስጦታ መልክ ብቻ እንደሆነ ነውና ስለዚህ በ peace ቀርበሻት ብትያት ነው የሚሻለው። ግን ስጦታ ልኬልሻለሁና share አላደረገችልኝም ብሬን ትመልስ የሚለው ነገር እንደኔ አያስማማኝም። ወይም ደግሞ ግልጽ ነው ጊዜው፣ ዘመኑ ግልጽ ዘመን እኮ ነው። በቃ share አድርጊልኝ እባክሽን አበረታችኝ ብለሽ ተናገሪ። እምቢም ካለችሽ እሺም ካለችሽ ግን በብር አልሰራም የሚል ብዙ ጊዜ ስታስተላልፍ ነው ያለው። ለምሊ የፈለገ አይነት ብር ትወዳለች፣ ብትወድም ብወድም ብላለች። ነገር ግን ለ share አልቀበልም share ም አላደርግም ብላ ብዙ ጊዜ ስለምሰማ ነውና ያለ ስም ስም አንስጥ ማለት ስጦታ የሰጠሻት እንጂ የብር ማለት ብር ነው። ብር ስልሽ የአንገት ብር ማለት ነው። የጆሮ እና ቀለበት ያለው ስጦታ ነው። ብር ገንዘብ ሳይሆን የሰጠሻት ማለት ነው። 60 የአንገትና ግን ይሄ ደግሞ ስጦታ እንጂ ሰጠሻት እና እንደዛ ነገር ነው። እና እንደዚህ ስም አናጥፋ፣ በቃ ግልጽ ተናገሩ፣ ያለ ስም ስም አትስጡ ለማለት ነው። እስኪ የተንቢ ምን ብላለች በዚህ ነገር የሚለውን አብረን እናዳምጥ።
ይመጣ አውቃለሁ። በጣም ለፍተን ደክመን ላባችን ጠብ አድርገን ሲብስም እንቅልፋችን ሳንጨርስ ነው ማዳም የምትቀሰቅሰን አይደል እንዴ ጓደኞቼ? እና እኔ share የማረገው በነፃ ነው እንጂ በገንዘብ አይደለም። ብዙ ልጆች ጠይቃችሁኛል። እግዚአብሔር ነው የሚያውቀው ብያቸዋለሁ። እርስ በራሳችሁም እዚህ ካላችሁ ታውቃላችሁ። አሁን ይህች ልጅ የጣት ቀለበት፣ የጆሮ፣ የአንገት ሀብል ነው፣ የብር ሀብል ላከችልኝ። ለመልካይት ነው የላከችው። የሚያውቀው ነው የምላችሁ። እና ለመልካይት ልካልኝ መልካይት እኛ ቤት መታ አይሻ የምትብሩንም ማውቀው ታሪክ የለም። እኔ እንደዚህ አይነት ነገር ውስጥ እምገባም ልጅ አይደለሁም። ስለ እግዚአብሔር እኔን ስሜን አታጥፊኝ፣ አታጥፉኝ። መልካይትም ሌባ ምና አትበይ አያስብልም። መልካይት ምን ብላለች? የላክሽልኝን እቃ ደርሶኛል አልደረሰኝም? አይተሻል አላየሽም? ለብሼዋለሁ አድርጌዋለሁ አይደል? የአንገቱንም ብር የጆሮውንም ብር የጣቱንም ብር አይተሻል። መልእክትሽን አድርሳለች አላደረሽም? አላደረሰችም። ታዲያ ለምን ሌባ ይባላል? ለምን ሌባ አልሻት አይባልም። ነውር ነው ነው። ይሄ ሁሉ ምን አመጣው? አንቺ የላክሽልኝ ይሄ የአንገት ብር ምናምን እኔ share እንዳረግልሽ ነው። እኔ በእንደዚህ አይነት ነገር ይሄ በጥቅመኝነት ጥቅመኝነትን አስጠግተሽ ከሆነ እኔ እንደዛ አልፈልግም፣ አልወድም፣ አልወድም። ለዚህ ታዲያ 10 10 ሺህ ብር እየተቀበልኩ ለምን share አላረግም? እኔ አልፈልግም ብያቸዋለሁ አይደለ? ገንዘብ እኔን አይገዛኝም። እኔ ገንዘብን እገዛዋለሁ። እንዴት ሰርቼ ያገኛለሁ? በጣም ጠንካራ ሴት ነኝ እና በአንገት ብር፣ በጆሮ፣ በጣት መደለያም አይደለም። እሷም ሌባ አይደለችም፣ አድረሳለች እቃውን እኔም
እና እንዳልኳችሁ ነው እንግዲህ በፈለገ ነገር ብር ብትወድም ሰርታ ስለምታገኘው ብር ማንም የሚጠላ የለም። ስለዚህ ገና ለገና ያላደረገችውን ነገር አድርጋለች ብላችሁ ያለ ስም ስም አትስጧት። ለምኒ እንደዚህ እኔ እንጃ ብዙ ጊዜ የሆነ ጊዜም እንደዚህ ተፈጥሮ ነበር እና እውነት የተጻጻፉት ነገር ቢኖር ይወጣ ነበር። የለም እና የማይሆን ነገር እንደኔ ባይወራ በጥቃጥቅም እኔ ብያለሁ፣ ግልጽ ብትናገሪ ችግር የለውም። በቃ ጠይቂያት ነው እኔ የምልሽ ማለት ነው። ግን ያላደረገችውን አድርጋለች፣ ጥቅመኛ ሰው ናት፣ ጥቅምት ወዳድ ናት የሚለው ነገር እኔ ስላላጋጠመኝ፣ አዎ ብር ልትወድ ትችላለች፣ ሁላችንም ብር እንወዳለን እና ይሄን ለማለት ወዳለው። በጣም አሳፋሪ ነው፣ ያሳፍራል በጣም እውነት። ለምዴ እንደዚህ አይገባም፣ አይገባትም ነበረ። ያላደረገችውን ብር ወስዳብኛለች መልሺ ማለቱ ጥሩ አይደለም፣ ጥሩ ተገቢ አይደለም ይሄ ነገር። እና ወደ መጨረሻው ደግሞ ስመጣ እንግዲህ አያልቅብህና አዲስ ብዙዎቻችሁ ታውቋቸዋላችሁ ብዬ ተስፋ አደርጋለሁ ማለት ነው። በመጀመሪያ እንግዲህ አያልቅብህ እንደሚያፈቅራት እንደሚወዳት ትዝ ይለኛል። የዛሬ 2 ወር 3 ወር 3 ወር እንደዚህ በጣም ደስ የሚል እንትን ነበራቸው። በጣም በጣም ምን ልበላችሁ የሚያስቀና ፍቅር፣ በጣም ደስ የሚል ጊዜ ነበራቸው። ነገር ግን አሁን ደግሞ በዚህ አሁን በመጣው ማለት ቃልና አዲስ ወደ ፍቅር እንግዲህ ሳይሆን ቀርቶ አዲስ ፍቅረኛ እንግዲህ ጠይቋታል። ባለፈው አይታችሁታል፣ እንደሚወዳት ተናግሯል ማለት ነው። በጣም ግን የገረመኝ እንደሆነ ታውቃላችሁ፣ በቃ ለካ አያልቅብህ አሁንም ያፈቅራታል ይወዳታል ምናምን ነገርና በቃ እዛ ጋር አፋጠጡት፣ ፍጥጫ ተፋጠጠ ልጁ መሀል አድርገውት ማለት ነው። ሁለቱ ልጆች አያልቅብህና አንዱ ማለት ነው አፋጠጡት። እንዴት ነው አንተ ድርጊቱን ፈጽመሃል አልፈጸምክም? እንዴት ነው አንተ ቆይ ድንግሏን የምትወስደው? እና አያልቅብህ እዚህ ጋር በጣም ነው የሚገርመው። በቃ በጣም ተናዷል ምናምን serious ነው የሚያወራው። ለካ በጣም እስከዛሬ ድረስ ያፈቅራታል፣ አዲስ አልተቀበለችውም ማለት ነው። አይገርምም? እና ፍቅሩ እንዳለ አሁን ላ ያስታውቃልና የጠየቀው ጥያቄ እንዴ አድርጋል አላደረክም ድርጊቱንና እንዴት ነው አንተ ቆይ አንተ የቃልን የምታፈቅ ድርጊቱን እንደዚህ ወዲያው የምትፈጽመው አይደብርህም? አያልቅብህ እኮ በጣም ያፈቅራታል።
እኔ ጥያቄ የገረመኝ ሲያፋጥጠው ነው። በቃ ያልቅብን እንደሚያፈቅራት አሁንም ድረስ ያወቅኩት ድርጊቱን ለምን ፈጸምክ አልፈጸምክም ጥፋተኛ ነህ ጥፋተኛ አይደለህም ብሎ ሲያፋጥጠው ነው። እና በጣም እንደሚወዳት የተረዳሁት ማለት ነው። እና እስኪ ቪዲዮ ትንሽ ነገር ልጋብዛችሁ፣ አብራችን ቆዩ።
ድርጊቱን ፈጽመሃል አልፈጸምክም አይደል? ወንጀል ሰርተሃል።
መለስ ቶሎ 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 መለስ።
ድርጊቱን ፈጽመሃል አልፈጸምክም?
ነው ማለት
ወንጀል ነው አይደል?
እምቢ ካልክማ
ያደረኩት ነገር ወንጀል አይደለም። ፍቅር ወንጀል አይደለም። እኔ እየነገርኳችሁ እኮ ነው። አዳምጡኝ መጀመሪያ አዳምጡኝ።
ፈጽመሃል አልፈጸምክም?
እኔ ኧረ ድርጊቱን ፈጽሜያለሁ።
መልስ ስጠን።
ፈጽመሃል?
አውርተናል፣ በደንብ ያለውን ነገር አውርተናል። ተፈጽሞ እኔ ጥፋተኛ አይደለሁም።
ፈጽመሃል። ጥፋተኛ ምን?
ድርጊቱን ግን ስለ ፍቅር ጉዳይ ማለት ነው።
እዚህ ጋር ፈጽሜያለሁ እያልክ እንዴት ተከሰተ?
ድርጊቱ አዎ ተፈጽሞ ፈጽመናል። ስለ ፍቅር ጉዳይ ማለት ነው።
እዚህ ጋር ፈጽሜያለሁ እያልክ ድርጊቱን ጥፋተኛ አይደለሁም ማለት ምን ማለት ነው?
ውድ ተመልካቾቻችን እንግዲህ እንደተመለከታችሁት ቪዲዮ ይህን ይህን ይመስሉ ነበረ። እንግዲህ ዘና ፈታ ብላችኋል ብዬም አስባለሁ። የሚያሳዝንም ነገር ነበረው። እንግዲህ ከተመቻችሁ ቪዲዮን share፣ like በማድረግ አበረታቱ እላለሁ ማለት ነው። አዲስ የሆናችሁም subscribe ማድረጓን የ button ምልክቷንን በመጫን ተባበሩ ወይም ደግሞ ተቀላቀሉኝ እላለሁ ማለት ነው። በአዲስ ቪዲዮ እስክመጣ ድረስ እንግዲህ ዘና ፈታ አድርገውኛል እና አዲስ እና ለምለምም ጋር ትንሽ ቁም ነገር በሳውዲ እስር ቤት ላሉት የሚያሳዝን እንግዲህ እነዚህ ነገሮች አንስቼ ያለው ማለት ነው። በአዲስ ቪዲዮ ደግሞ እስክመጣ ድረስ በያላችሁበት ሰላማችሁ ብዝትዝት ይበልልኝ እላለሁ ማለት ነው። በጣም ነው የምወዳችሁ። ጥሩ comment፣ ብዙ አስተያየት የምትሰጡኝ መጥፎም ሆነ ጥሩ ክበሩልኝ እላለሁ ማለት ነው። በአዲስ ቪዲዮ እስክመጣ በድጋሚ ቸር ቆዩልኝ። Bye።